ዓለም ከሽብርና የአሸባሪዎች መረብ ልትጸዳ አልቻለችም። በአንጻሩ እኒያ ዓለም አቀፍ የአሸባሪነት እውቅና የተሰጣቸው አካላት ዛሬ ላይ በከፍተኛ ደረጃ መንሰራፋታቸውና በምድሪቱ የትኛውም አቅጣጫ ስር ሰደው መሰርኘታቸው እየተገለጠ ነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በጣም በርካታ ሀገራትና መንግስታት የጸረ ሽብርና አሸባሪዎች ዘመቻ በሚል አጀንዳ ቀርጸው የሽብርና አሸባሪዎቹን መረብና ወጥመድ ለመበጣጠስ በአንድነት ቆመናል፣ ተነስተናል፣ ዘምተናል ሲሉ በዓለም ከፍተኛ ብዙሃን መገናኛዎች ሁሌም ሲያራግቡት ይሰማል። ገሚሶቹ ግን ከዚያ በተቃራኒ ቆመው በሽብር ግብራቸው የተፈረጁትን ሳይቀር አቅፈውና እሰየው እያሉ እየካቡና እየገነቡ በንጹሐን ሕይወትና በንብረት ላይ ዘግናኝ ጥቃትና ጥፋት ሲደርስ ይታያል። ይህች ዓለም በድፍን ክፍሏ ወይም በሰራ አካሏ ከያዘቻቸው የአሸባሪ ቡድኖች መካከል አልቃይዳና አይኤስአይኤስ በዋና ጥላነት ሲጠቀሱ፣ በክንፍነት ደግሞ የሶማሊያው አልሸባብ፣ የናይጄሪያው ቦኮ ሀራም፣ ሌሎቹ በገሚሱ የምዕራቡ ዓለም መንግስታት በአሸባሪነት የተፈረጁትን የሊባኖሱን ሀዝቦላ፣ የጋዛ ሰርጡን ሐማስና የየመንን ሀውቲዎች እየጠቀሱ የምዕራቡ ዓለም ብዙሃን መገናኛዎች ለሰላምና የሰላም ጠንቆች በሚል ወይ ወግተው አላስወገዷቸው ወይ ደግሞ ተከላክለው ራሳቸውን ከጥቃት አላዳኑ። ዛሬ ላይ በክፉና በጥልፍልፉ ስብስብ መረብ ውስጥ ተይዘውና ወድቀው የመውጫው በር ተሰውሯቸው ይታያሉ። የአይኤስአይኤስ ኃይሎች በዚሁ በተያዘው የአውሮፓውያን 2024 ዘመን በኢራንና በሩሲያ ርዕሰ ከተማ ሞስኮ የፈጸሙት የሽብር ጥቃት ሲገለጥ፣ የአይኤስአይኤስ ኃይሎች በመካከለኛው ምስራቅ፣ በማዕከላዊ እስያ ቀጠናና በአፍሪካም ሰፊ ስፍራዎችን ሸፍነው ይንቀሳቀሳሉ ነው የሚባለው። አረ እንዲያውም በመጪዎቹ ወራቶች በቀጥታ በአሜሪካ ላይም ጨራሽና አጥፊ የሆነ ጥቃት ለመሰንዘር ዝግጅታቸውን ስለማጠናቀቃቸው የሚያሳዩም አሉ። ያንን በአሜሪካ ላይ የሚታቀድ የሽብር ጥቃት የሚያደርሰው ግን አይኤስአይኤስ ሳይሆን በእርግጠኛነት ራሱ አልቃይዳ ነው። የአሜሪካ የደህንነት ተቋማት በአውሮፓውያን 2023 አስጠንተን አግኝተናል ሲሉ ባወጡት የመስከረም ወር ሪፖርታቸው በአፍጋኒስታን የአልቃይዳ ኃይል መቀነሱን ደርሰንበታል ነው ያሉት። እንደ አሜሪካ የደህንነት ተቋማት ዝርዝር መረጃ ታዲያ የአልቃይዳን ቡድን ለመዳከም ያበቃው በተለይም ከግብፃዊው አሸባሪ አይማን አልዘዋሂሪ መገደል ከአንድ ዓመት በኋላ መሆኑ ነው የተገለጠው። የአልቃይዳ ሽብርተኛ ቡድን አሁን መሪ አልባ ሆኗልም ነው የተባለው። ይሁንና ግን ፎሬን ፖሊሲ በቅርቡ ባወጣው መረጃው የአልቃይዳ ኃይል መዳከም ቀርቶ ይብሱን በተለያዩ ስፍራዎች የወታደራዊ ማሰልጠኛ ተቋማትን ለመገንባት የረብጣ ቢሊዮን ዶላር መድቦ ስራ ጀምሯል ነው ያለው። በዚያም መነሾ አልቃይዳ በአፍጋኒስታን ከዚያ የ9/11 የአሜሪካ ከባድ የሽብር ጥቃት በኋላ ከነበረው በላይ ኃይሉን ለማጠናከር ቆርጦ መቆሙን አስታውቋል። የተባበሩት መንግስታት ድርጅት የማዕቀብ ክትትል ቡድንም በ2023 የአውሮፓውያኑ ሰኔ ወር አልቃይዳ በአፍጋኒስታን ዳግም እያንሰራራና እየተደራጀ መሆኑን መግለጡ አይዘነጋም። የአልቃይዳ ኃይሎች በህንድ ምድር መኖራቸው ሲገለጥ ለዚያ ምስክር የሚሆን ዘንድ በቁጥር ጥቂት የማይባሉ የአልቃይዳን ኃይሎች ይዛ ማሰሯ ተገልጧል። በዚህ በተያዘው የአውሮፓውያኑ 2024 ጥር ወርም አልቃይዳ በአቂስ መጽሔት ሀተታው የናዋ ኢጋዝዋ ኤ ሂንድ አሸባሪ ቡድን የኦሳማ ቢንላደን ጥሪና አደራ አለብን በሚል በአሜሪካውያን ላይ በየትኛውም ስፍራ ጥቃት ለመፈጸም መሰናዳቱን ማስታወቁ አይዘነጋም። በዚሁ በተያዘው የ2024 የአውሮፓውያኑ አቆጣጠር የአልቃይዳው የሽብር መረብ ቀንደኛ አጋር የፓኪስታኑ ተህሪክ ኤ ታሊባን ወይም ቲቲፒ በፓኪስታን የታሊባን አስተዳደር ላይ ተደጋጋሚና ዘግናኝ ጥቃት መፈጸሙ ይታወቃል። ይኸው አሸባሪ ቡድን ታዲያ በአፍጋኒስታንና ፓኪስታን ድንበር ኃይሉን እያስፋፋና እያጠናከረ ዛሬም ጥቃቱን አላቆመም ነው የሚባለው። የቲቲፒ ኃይሎች በአፍጋኒስታን የመንግስትን ስልጣን ከያዘው የታሊባን ኃይል በላይ መሆናቸውና ከዚያም አልፈው ለሌላ ሀገር ስጋት መሆናቸው ይገለጣል። የታሊባን መንግስትም በሀገሪቱ ሰላምና መረጋጋት እንዳይመጣ የአልቃይዳ የሽብር መረቦች ከአቅሙ በላይ ስለመሆናቸው ፍንጭ መስጠቱ የሚታወስ ነው። የቲቲፒ ኃይሎች በአፍጋኒስታን ለወታደራዊ ማሰልጠኛ የሚጠቀሙት የአልቃይዳን የማሰልጠኛ ተቋማት መሆኑ ይገለጣል። አሜሪካ በበኩሏ የጎሽ አዳኝ አንበሳ ይመስል የጣለችውን የኦሳማ ቢንላደንና የምክትላቸውን ግብፃዊውን አይማን አልዛዋሂሪን ግዳይ ካየች በኋላ ብዙም ስለ አልቃይዳ ሳይሆን ስለ አይኤስአይኤስ እና የአልሻባብን በአይነ ቁራኛ ከመጠበቅና እንደ ገበጣ ጠጠር አልፎ አልፎ በዚያች ሀገር በሶማሊያ ምድር አሸባሪዎች ላይ ከምትጥለው ፈንጂ በስተቀር ይህንን ያህል ትኩረት አታደርግምም ሲሉ የሚተቿት በርክተዋል። ይሁንና አልቃይዳ በበኩሉ ብድሩን የማይመልስ አይወለድ፣ ወዲህም የወጋ ቢረሳ የተወጋ አይረሳምን እያለ የጦር ኃይሉን እየገነባና እያዘጋጀ ነው በሚል መረጃ ወጥቷል። አልቃይዳ በዚህ ወቅት በአፍጋኒስታን ምድር ብቻ ከ30 እስከ 60 ከፍተኛ መሪዎችን ማዘጋጀቱ፣ የስውር መጠሪያና መለያ እንዲሁም የግዳጅ አይነትና ድርሻ ሁሉ መስጠቱ ሲነገር፣ ከ2000 በላይ ተዋጊዎቹንም ማሰልጠኑና ማስታጠቁ፣ ለስምሪትም በተወርዋሪነት ለአጥፍቶ መጥፋት የተሰናዱ ኃይሎችን እየቀለበ ማስደፈጡ ይነገራል። አሁን የአልቃይዳን የሽብር ቡድን በመምራት የተቀመጠው ሰው ሳይፍ አልአደል ሲሆን ሰውየው ዛሬ ኢራን ውስጥ መመሸጉም ይነገራል። አሁን ታዲያ አሜሪካ በኢራን እንደተቀሩት ሀገራት ወይ በጦር አውሮፕላኖች እየቃኘችና እየደበደበች ወይም ደግሞ እንደ ኮብራ እባብ ከሰማይ ወደ ምድር ቸር እያሉ ዱብ ብለው ሰይፍን አይዙት ኢራን የምትታሰብ ሀገር አልሆነችም። ጉዳዩ ባለቤቱን ካልናቁ አጥሩን አይነቀንቁ፣ አለበለዚያም የውሻን ጥርስ በአጥንት ይፈሯልን ሆኖባት ባይዋጥ አይተፋ አሜሪካ ወዲያ ወዲህ እያለች ትቁነጠነጣለች። በዚያ የመካከለኛው ምስራቅ ቀጠና ምድር የወቅቱን የኢዝራኤልና የሐማስ ጦርነት ጉዳይ አልቃይዳ በእኛ ጎምቱ መሪው አንደበት ከኢራን አስተያየት ሲሰጥም በአስፈላጊ ጥቅም ላይ የሚደረግ ታሪካዊ ጦርነት ነው ያለው። በዚያም የተነሳ አሁን የአልቃይዳና የኢራን ግብ የተጋመደና የተዋደደ ሆኗል ነው የሚባለው። የአልቃይዳ መሪ ሰይፍ አልአደል በኢራን መመሸግ ጉዳይ በፖለቲካው ዘርፍ ተንታኞች ሌላ ትርጉም ይዟል። ያውም ተመሳሳይ አቋም ላላቸው የዚያ ቀጠና መንግስታት የእርቅና የአንድነት በር ከፋች ይሆናል ነው የተባለው። በዚህ ረገድ ደግሞ ግብፅን ማየት ይቻላል። ለሽብሩ ዓለም ምርጥ ምርጥ ልጆቿን ያስመለመለችዋ የቀድሞዋ የአልቃይዳ ሁለተኛ ሰው አይማን አልዟሪና የአሁኑም በኢራን አለ የሚባለው ሰይፍ አልአዳልን ያየ ሁሉ ያቺ ሀገር ግብጽ በሽብርና በአሸባሪዎች ላይ ያላት አቋም ምንድን ነው የሚል ጥያቄ ቢያነሳ አይበዛበትም። ለምን ቢሉ ደግሞ አልቃይዳን ለሚያህል ዓለም አቀፍ የሽብር መረብ ከአንድ ሁለት እያማረጠች አመራር አውጥታለችና ነው። ይኸው ዓለም አቀፋዊ የሽብር ቡድን በአፍሪካ ምስራቁ ቀጠና ወይም በአፍሪካ ቀንድ የጂሃድና የሽብር ኃይሎቹ ባሻቸው መጠን እንዲርመሰመሱ ማስቻሉ፣ በተለይም በኬንያና በሶማሊያ የአልቃይዳው ክንፍ አልሻባብ ሲፈነጭበት፣ በአረቢያን ወሽመጥ ደግሞ የአልቃይዳ ልጆች ተሰግስገውበታል። በዚህ ዘመን የአሸባሪዎቹና የሽብር ግብራቸው ዘግናኝ ይዘት በግልጥ እየታየ፣ የመንግስታት ከልክ ያለፈና የገዘፈ ቸልታ፣ ወዲያም ስለ ሰላም ደንታ ማጣት፣ ወደ ቤተ መንግስቱ አይምጡ እንጂ ስለሌላው አያገባንም የማለት አዝማሚያ የሚታይባቸው ብዙዎቹ ሀገራትና መንግስታት በህዝባቸው ዘንድ መሪር ሀዘንና እምባ እያዩም እየሰሙም ዛሬ የሚያሸናፊነት ስሜት ጮቤ የሚያስረግጣቸውን ምድር እየቆጠረች ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ኢንተርፕሬተርን፣ ዩሮሜይዳና ትሪቢዩንን ተጠቅመናል።